ሰበር ዜና ተሰምቷል። ጀግናው አባታችን የጦር አውድማው መሪ ኮማንደር አሰግድ በትናንትናው ዕለት በተጠላለፈ የፖለቲካ ቁማር ከልጅነት እስከ እውቀት በተዋደቀለት የአማራ ግዛት ባልተጠበቀበት ሰዓት ተይዞ በአገዛዙ መዳፍ መውደቁ ይታወሳል። በዚህም የአማራ ፋኖ ሸዋ እዝ ሪፎርም በማድረግ በኮማንደር አሰግድ ቦታ ሰው ለመተካት ዝግጅቱን ማጠናቀቁን ገልጿል። የአማራ ፋኖ ሸዋ እዝ ወታደራዊ አዛዥ እንደተናገረው የኮማንደር አሰግድ መያዝ በአማራ ፋኖ ሸዋ እዝ ላይ የሚፈጥረው የጎላ ጫናና ትግሉን የሚያስተጓጉልበት ምክንያት እንደሌለ ሲናገር፣ በቅርብም የአማራ ፋኖ ሸዋ እዝ መሪ መርጠን ለሕዝባችን የምናስተዋውቅ ይሆናል ሲል ገልጿል። የውስጥ የመረጃ ምንጮቻችን እንደገለጹት ከሆነ ግን ኮማንደር አሰግድ መያዙ ከተረጋገጠበት ቅጽበት ጀምሮ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መስመራዊ፣ ፖለቲካዊ፣ ጂኦግራፊዊና አስተዳደራዊ መዋቅሮችን በማሸጋሸግ የእዙን መሪ እንዳስቀመጡም ተገልጿል። በዚህም ከኮማንደር አሰግድ ስር በመሆን ብዙ ወታደራዊ ጀብዶችን የሰራው ወንድማችን ፋኖ ኢንጂነር ደሳለኝ ወደፊት እንደመጣ ተነግሯል። የእዙ ወታደራዊ አዛዥ አክሎ ሲናገር ግን ትግሉ ሺህ አሰግዶችን አፍርቷል። ወታደሮቻችንም በትግል ሂደት ውስጥ ማንም ሊማረክም ሆነ ሊገደል እንደሚችል ቀድመው የሚረዱ ናቸው ብሏል። ስለሆነም ትግሉ በግለሰቦች ላይ የተመሰረተ ባለመሆኑ አደጋ ላይ አይጥለንም ሲልም አክሏል። ባለፉት ዓመታት በርካታ ታጋዮች ሲገደሉም ሆነ ሲታሰሩ የአማራ ትግል ቆሞ አያውቅም ሲል ተናግሯል። ሁሉም የጦር አባላትና አመራሮች እንዲሁም ክፍለ ጦሮች በተሻለ ስነ ልቦና ላይ መሆናቸውን የገለጸው ዋናው የጦር አዛዡ ፋኖ ባዩ ሪፎርም አድርገን ባሰግድ ቦታ ሰው እንተካለን ብሏል። የአማራ ፋኖ በሸዋ እዝ በተለያዩ ግንባሮች እያስመዘገበ ያለውን ድል በሚገባ አጠናክሮ እንደሚቀጥልና ከትግላቸው ወደኋላ እንደማይሉም ጦር አዛዡ ተናግሯል። እንደምናላችሁ አድማጭ ተመልካቾቻችን፣ የሰዓቱን ሰበርና ወቅታዊ መረጃዎች ይዘን ይባል ሰው በባህር ዳር መኖሪያ ቤቱ እንዳለ እስከ ወዲያኛው ተሸኝቷል። በጎንደርም ከፍተኛ የሆነ ውጊያ መቀጠሉ የተሰማው በዛሬው ዕለት የማይጠብሪ ፖሊስ ጣቢያ አዛዥ የነበረውና ለወያኔ ተገዝቶ በማይጠብሪ ሕዝብ ሲያስጠቃ የነበረው ኮማንደር ቢሰጥ ወደ ደባርቅ ከተማ ሸሽቶ የቆየ ቢሆንም የአማራ ፋኖ ጎንደር እዝ ጭና ክፍለ ጦር ነበልባል ፋኖች ባደረጉት የተጠና ኦፕሬሽን መገደሉን የፋኖ ቃል አቀባዮች ለአያት ዴሊ በላኩት መረጃ አመላክተዋል። በማዕከላዊ ጎንደር በኪንፋስ በገላ ወረዳ ከትላንት በስቲያ ሐምሌ 13 ቀን ከቀኑ 9 ሰዓት ጀምሮ እስከ ትላንት ሐምሌ 15 2016 ጠዋት 1 ሰዓት ተኩል ድረስ በአገዛዙ ጦርና በፋኖ መካከል ከባድ ውጊያ ተደርጓል ተብሏል። በውጊያው በመንግስት ኃይሎች ላይ ከባድ ሰብአዊ፣ ወታደራዊና ቁሳዊ ጉዳት ነው ደርሷል የተባለው። በርካታ የመንግስት ወታደሮች አስከሬን በስላሬ ከተማ ወድቆ መመልከታቸው ምንጮች ጨምረው ገልጸዋል። በተጨማሪም 15 ሚሊሻዎች ከነመሳሪያቸው፣ አንድ የቀበሌ አስተዳዳሪ ከነመሳሪያው እንዲሁም 7 መከላከያ አባላት ከነመሳሪያቸው በፋኖ ኃይሎች ተይዘዋል ሲሉ የአይን እማኞች አረጋግጠዋል። በተመሳሳይ በምዕራብ ጎንደር መተማ ወረዳ ለሁለተኛ ቀን በዘለቀ ውጊያ ከፍተኛ ሰብአዊና ወታደራዊ ጉዳት ደርሷል። ሐምሌ 13 2016 ዓ.ም ገምዛ በተባለ ቦታ በተፈጸመ ድንገተኛ ጥቃት በርካታ የመንግስት ኃይሎች ጉዳት ደርሶባቸዋል። ከ17 በላይ የሚሆኑ ሲገደሉ ስድስቱ ከባድ ቁስለኞች ሆነዋል። ከውጊያው በኋላ የፋኖ ኃይሎች የብልጽግና ወታደሮች ይጠቀሙበት ወደ ነበረው ካምፕ ዘልቀው መግባታቸውን የመረጃ ምንጮቻችን ገልጸዋል። በሌላ በኩል ሐምሌ 14 2016 ዓ.ም በዚሁ ወረዳ ቁልል አፈር ላይ በተፈጸመ የደፈጣ ጥቃት አንድ ኦራል፣ አንድ ፒካፕና ሌላ ተሽከርካሪ ላይ የደፈጣ ጥቃት ተፈጽሞ ከ30 በላይ ወታደሮች ሲሞቱ ሌሎች ከባድና ቀላል ቁስለኞች ሆነዋል። በዚህ የተበሳጨው ያገዛዙ ወታደሮች አራት የባጃጅ አሽከርካሪዎችና አራት የጉልበት ሰራተኞችን በድምሩ 8 ንጹሐንን ገድለዋል ሲሉ የአካባቢው ነዋሪዎች ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት በባህር ዳር ከተማ ሰባት ቤት አካባቢ ከፍተኛ የተኩስ ድምፅ ይሰማ እንደነበረ የተኩሱ ምክንያት ግን ማረጋገጥ አልተቻለም ተብሏል። የተከበራችሁና የተወደዳችሁ የአያት ዴሊ ቤተሰቦች ለሰዓቱ የያዝነው መረጃ ይህን ይመስል ነበረ። ከሰዓታት በኋላ በሌላ መረጃ የምንገናኝ ይሆናል። ቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁን እንዳትዘነጉ። መልካም ቆይታ።